ህዳሴ ግድቡ ሶስተኛ ዙር የውሃ ሙሌት ተጠናቆ ሁለተኛ ተርባይን ኃይል ማመንጨት በመጀመሩ መደሰታቸውን ተናገሩ። በሰሜን ሸዋ ዞን የዓለም ከተማ ከተማ አስተዳደር ነዋሪዎች የህዳሴ ግድቡ ሶስተኛ ዙር ተጠናቆ ሁለተኛ ተርባይን ኃይል ማመንጨት በመጀመሩ መደሰታቸውን ተናገሩ። ሀሳብ አስተያየት እንዲሰጡን ከጠየቅናቸው መካከል የዓለም ከተማ 03 ቀበሌ ነዋሪ የሆኑት መምህር ተፈራ ከተማ የህዳሴ ግድቡ በሶስተኛ ዙር የውሃ ሙሌት ተጠናቆ ሁለተኛ ተርባይን ኃይል ማመንጨት በመጀመሩ ትልቅ ደስታ እንደፈጠረባቸው ጠቅሰው ለኢትዮጵያ ሕዝብ የሚያኮራ ድል ነው ብለዋል።
ተርባይን መንቀሳቀሱ ያሳደረብኝ ስሜት እጅግ በጣም ከፍተኛ ነው። ስጠብቀውም የነበረ ነው። የሁሉ የሀገራችን ትርምስና መሰቃቀል ሚስጥሩ ከጀርባ ያለው ድብቁ ሚስጥር ያው ኢትዮጵያ ራሷን ችላ ይህን የህዳሴ ግድብ በማስቀጠሏና ለህዝቦቿ ከድህነትና ኋላቀርነት ለማውጣት በምታደርገው መፍጨርጨር አንዳንድ ጥቅማችን ተነካ የሚሉ ኃይሎች ናቸው ሀገሪቱን ለትርምስና ለዚህ ችግር እየዳረጓት የነበሩት። እና በዚህ ሁሉ ችግር ውስጥ መንግስታችን ይሄንን የህዳሴ ግድብ እዚህ ደረጃ ላይ ማድረሱ በእውነት በጣም የሚያስደንቅ፣ የሚያስመሰግን፣ ለህዝቡም የሚያኮራ፣ አሁን ያለንበትን ሰባራ የሚጠግን ትልቅ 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 እርምጃ ነው።
አክለውም ለግድቡ አስተዋጽኦ እንደነበራቸውና እንደ ማንኛውም ኢትዮጵያውያን አሻራ በመጣላቸው መደሰታቸውን ጠቅሰው የህዳሴ ግድቡ የኢትዮጵያውያን የማንነት መገለጫ ምልክትና የሀገር መከፋፈልን ወደ ህብረ ብሔራዊ አንድነት በማምጣት ትልቅ አስተዋጽኦ አለው ብለዋል።
እና በጣም ነው ደስ ያለኝ። እንደ ግል አሻራዬን የሚያስቀመጥኩበት ብዙ ጊዜ በደሞዝም ቦንድም በመግዛትም አስተዋጽኦ ከፍተኛ በግሌ እንደ ግል ከፍተኛ አስተዋጽኦ የነበረኝ እና እንደ ግሌ ንብረት ስሜቴ ከፍተኛ ነው እዛ ላይ አሁን ለደረሰ የህዳሴው ግድብ ለደረሰበት ደረጃ። ስለዚህ እንደኔ መንግስታችን አሁንም ተጠናክሮ ሰላሙን በማስቀጠል ይህንን የህዳሴ ግድብ እስከ መጨረሻው ድረስ እስከ መጨረሻው 100% ማድረስ አለበት እና አሁንም ከጎኑ ነን፣ ከመንግስት ጎኑ ነን።
አቅም ግንባታ ባለሙያ አቶ ነጋሽ አበራ በበኩላቸው የህዳሴ ግድቡ ሶስተኛ ዙር ተጠናቆ ሁለተኛ ኃይል ማመንጨት በመጀመሩ መደሰታቸውን ገልጸው የህዳሴ ግድቡ ሀገራችን ኢትዮጵያን ከድህነት አረንቋ የሚያላቅቅና ወደፊት የላቀ ደረጃ የሚያደርሳት ነው ብለዋል።
ያው ስንጠብቀው እና በጉጉት ይሳካል ብለን ስንጠብቀው የነበረው በትናንትናው ዕለት እና ከትናንት በስቲያ የሀገሪቱ ከፍተኛ ባለስልጣናት በተገኙበት የሁለተኛው ዙር ሙሌትና የሶስተኛው ዙር ሙሌት ተመርቋል። ከዚህም ጋር ተያይዞ እጅግ በጣም ደስተኛ ነኝ። ምክንያቱም ሀገራችን ካለችበት የድህነት አረንቋ ውስጥ ያለቅቃታልና ተስፋም ያለን በዚሁ በህዳሴ ግድብ ነው። ወደፊትም የላቀ ደረጃ ላይ ሊያደርሰን እንደሚችል የምንጠብቀው ስለሆነ እንደ ማንኛውም ኢትዮጵያዊ ከፍተኛ ደስታ ተሰምቶኛል።
በመጨረሻም የህዳሴ ግድቡ ሶስተኛ ዙር መጠናቀቅ የወደፊት የኢትዮጵያውያን አንድነት ከመጠናከር ባለፈ ከፍተኛ የውጭ ምንዛሬ በማስገኘት የኢትዮጵያን ኢኮኖሚ የሚያሳድግ መሆኑን ጠቅሰው ሁሉም የኢትዮጵያ ሕዝብ በህዳሴ ግድቡ ላይ ያለውን አንድነታችንን በሌሎች የልማት ስራዎች ላይ በጋራ በመስራት ልንረባረብ ይገባል ሲሉ መልእክታቸውን አስተላልፈዋል።
ይህ ግድብ እንግዲህ አሁን እንደሚታወቀው ሁላችንም አሻራችንን ያሳረፍንበት ግድብ ነው። ከደሞዝ እስከ ሀሳብ እና እስከ ተለያዩ የአቅማችንን ያደረግንበት አስተዋጽኦ ያበረከትንበት ግድብ በመሆኑ እጅግ በጣም ደስ ብሎኛል እና ወደፊትም ከዚሁ ጋር ተያይዞ የሚጠበቅብኝ እንደ መንግስት የሚመጡ መመሪያዎች ካሉ ወይም አስተዋጽኦ ለማድረግ ከግድቡ ጋር ተያይዞ አስተዋጽኦ ለማድረግ ፈቃደኛ ነኝ።